አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በሀገራችን ይታይ የነበረ አሁን ላይ ግን የበለጠ ስር እየሰደደ የሚገኝ ነገር ቢኖር ዘረኝነት ነው። ዘረኝነትን በተመለከተ ዶክተር ባይለየኝ ጣሰው በታዛ መጽሔት ላይ ባሰፈሩት ጽሑፍ ሮጀር ባላድ የተናገረውን ጠቅሰው እንዳሰፈሩት ዘረኝነት እንደ ትልቅ የሰው ልጅ የሞራል ዝቅጠትና እንደ ርጉም አስተሳሰብና ምግባር ተደርጎ ይታያል። በሰው ልጅ ታሪክ ውስጥ የሰው ልጆች በዘር ማንነት አንዱን ከፍ ሌላውን ዝቅ በማድረግ እጅግ ዘግናኝ ድርጊት የፈጸመ ክፉ ምግባር ነው። በዚህ ምክንያትም በዘመናችን ዘረኛ የሚለው ቃል እጅግ በጣም አሳፋሪ ስድብ ሆኖ ይገኛል ሲሉ ገልጸዋል። የዘረኝነት መሰረተ ቢስነት በአሁኑ ጊዜ ሳይንቲስቶች በጥናት ላይ ተመስርተው እንደሚገልጹት የሰው ልጆች ህብለ ዘር እጅግ በጣም ተመሳሳይነት ያለው መሆኑን በማረጋገጥ ላይ ናቸው። ሁሉም የሰው ልጆች ከአንድ ዘር የተገኙ ናቸው። የምንጋራው የህብለ ዘር አይነት ብዛት ከምንለያይበት መጠን በእጅጉ ይልቃል። በአሁኑ ጊዜ ሳይንቲስቶች በቅርቡ ባደረጉት በዓለማችን ከቁጥር የማይገቡ የህብለ ዘር ልዩነቶችን በጥናት በመለየት የሰው ልጆች ምን ያክል አንድ እንደሆኑና እንዴት በዓለማችን እንደተሰራጩ ግልጽ የሆነ መረጃ እያቀረቡልን ይገኛሉ ብለዋል። በአሁኑ ወቅት በሀገራችን ያልነበረና ነገር ግን እያቆጠቆጠ ያለው የዘረኝነት ባህሪ የማይገባ መሆኑን፣ አንዱን ብሔር ከአንዱ ብሔር ማበላለጡ የትም እንደማያደርስ የገለጹት ባለቅኔው ነፍሰ ኄር ሎሬት ጸጋዬ ገብረ መድኅን ከዛሬ 21 ዓመት በፊት አባቶቻችን አብረው መኖር ስለቻሉ ነው ውዲቱን ሀገራችንን ያቆዩልን በማለት ኢትዮጵያ ውስጥ አብሮ መኖር መቻል እንዲሁም ወንድም ወንድሙን ማክበር ይገባዋል ብለው አባታዊ ምክራቸውን አስተላልፈው ነበር። እነሆ ለማስታወሻ ሎሬት ጸጋዬ ገብረ መድኅን ስለ ዘረኝነት የተናገሩትን ታሪካዊ ንግግር አዳምጡት።
አብሮ መኖርን መቻል አለበት የኢትዮጵያ ሕዝብ። ወንድሙን መውደድ ማክበር መቻል አለበት። አሜሪካ ምናልባት አንድ 200 ጎሳ ይሆናል የሰበሰበው እዚህ፣ ግን አብሮ ይኖራል በህግ። አባቶቻችን አብሮ መኖር ስለሚያውቁ ነው የ8000 ዓመት ስልጣኔ ያቆዩን። ስለዚህ ይሄ የኔ ዘር ካንተ ዘር ይበልጣል የሚል ሰይጣን ጨዋታ ቢቀር ይሻላል። ማንም ከማንም አይበልጥም። እንዲያውም መምረጥ የሚባለው ነገር ከዚህ ጥያቄ ጋር የሚቆም አይደለም። ሰው ወገን ይጣላል፣ ይደባደባል፣ ይፈናከታል፣ ይኳረፋል፣ ካሳ ይካሳል። ህይወት ነው። ግን መግደል ስርዓት አድርጎ የኔ ጎሳ ከአንተ ይበልጣል ብሎ የመጨረሻው ጅልነት ነው፣ stupid ነገር እና ያው አውሮፓ አንድ ነን ብሏል። እንግዲህ ተመልሶ One Europe ብሎ ፓስፖርት አያስፈልገኝም። የእኛ አበው ያደረጉትን ነው ያደረጉት። ከኛ ተምረው ከኛ ወስደው እኛን ግን ይከፋፍላሉ፣ ያከፋፍላሉ። እና የጎሳ የበላይነት ባርነት አገዛዝ በኃይለ ሥላሴ ዘመን አገዛዝ ኤርትራ የባሪያ ሀገር ነው፣ ባሮች አላችሁን፣ ባሮች ነን፣ ለነጻነታችን ነው ብለው አሉ ምርጫ ምልክት ያደረጉት ውሸት ነው። ለሌላ ነው ባር አለ። ባርነት ዛሬ ነው። የአንድ ጎሳ ፈላጭ ቆራጭነት ነው ባርነት። እና ትክክለኛውን ስያሜ ለትክክለኛው ጊዜና ስርዓት መስጠት ያስፈልጋል። የትግሬ ህዝብ፣ የኤርትራ ህዝብ፣ የወለጋ ህዝብ ምንም አላጠፋም። የሶማሌ ህዝብ፣ የጉራጌ ህዝብ ሰላም ነው የሚፈልገው። መሬቱ ለም ነው፣ የተባረከ መሬት ነው። እና እግረ መንገዱን ሲሄድ ሽምብራ ቢዘራ ሽምብራ ይበቅላል። እና የአፍሪካ የዳቦ ቅርጫት ነው የሚባለው ልክ ነው። አፍሪካን ያበላል። ግን አንተ አትበላም፣ አንተ ተበላህ እኔ አፈር በላለሁ፣ እኔ አፈር እበላለሁ ማለት ሰይጣናዊ ነው፣ የሰው አይደለም፣ አመራርም አይደለም፣ ጨለማ ነው። ማትረፍም አያተርፍም። ትናንሽ ብር ሰራርቆ ምናምን ብሎ ተሰዶ ምናምን እንደዚህ ለማድረግ ሲሆን እኔ አይገባኝም። እንዴት ሰው ህዝቡን ጠልቶ የጠላውን ህዝብ እገዛለሁ ይላል? እንዴት ሊጠላው ይችላል ህዝቡን? እና መቻቻል ነው ዲሞክራሲ፣ አንድነት።
ባለቅኔው ነፍሰ ኄር ሎሬት ጸጋዬ ገብረ መድኅን እንዳሉት በወንድማማችነት በእኩልነት የነበረውን ባህላችንን ጠብቀን ለትውልዱ ምድረ ቀደምቷን አገር ከዘረኝነት የጸዳች አድርገን እናስረክብ። እኛም ዘረኝነትን እንጠየፈው። ሰውን በሰውነቱ ብቻ እናክብረው። እኔ የተለየሁ ነኝ የሚለውን የቆየ አባባል ወዲያ እንተወው። የሰው ልጅ ሁሉም እኩል ነው። በእኩልነት በመተሳሰብ ውዲቷን አገራችንን ከፍ እናደርጋት። ዘመኑ በእኩልነት በመተሳሰብ በመደጋገፍ ከፍ የሚባልበት ነውና ይህን በዙሪያችን እያንዣበበ ያለውን የዘረኝነት መንፈስ በቃን፣ ዞር በል ብለን በወንድምነታችን በአብሮነታችን ትግል እናሸንፈው። የሚያዛልቀን የሚያዋጣን የቀደመው ፍቅራችን ነው። አንዱ ሲጎዳ ለአንዱ ማዘን፣ አንዱ ሲበደል ለአንደኛው መቆርቆር ሲገባ ነው የቀደመው ባህላችን። አንደኛው ሲያዝን የራሱ ጉዳይ የምንል ከሆነ የቀደመ ፍቅራችንን ረስተነዋል። የቀደመውን ታሪካችንን ዘንግተነዋል ማለት ነው። ያንን የሚያስፈልገውን የእኛነታችንን ባህሪ እናምጣው። በወንድምነታችን በጋራ እኩልነት ኢትዮጵያን ሁሌም ከፍ እናደርጋት፣ እናደርገዋለን፣ እያደረግነውም ነው። ሁሌም እንላለን፣ ዘረኝነት ዞር በል፣ ወንድምነት ወዲህና እያልን በወንድማማችነት ኢትዮጵያን እንገነባለን ማለታቸውን ገምተን እኛም ደስ ብሎናል። እናመሰግናቸዋለን። ሁሌም እንደምንለው በወዳጅነታችን እንቀጥል፣ በአብሮነታችን እንዝለቅ። የሚሰማችሁን ስሜት ንገሩን። ይህን ታሪክ አድምጠው ዝም እንዳይሉ ለወዳጅ ዘመዶቾ ያጋሩልን። እርሶም ሰምተው ሲጨርሱ ዝህ የሚለውን የጣት ምልክት እንደተለመደው ምን ያደርጉታል? እርሶ የበሉት እዛው፣ እናንተ በሉት ካላችሁ ግን እንለዋለን። ነካ ያደርጉት። እናመሰግናለን። በቀጣይ ታሪክ እንገናኛለን። ፍቅር፣ ሰላም፣ ጤና ከእርስዎ ጋር ይሁን። ሁሉን ነገር ለእርስዎ ተመኘን። እናመሰግናለን።
አዲስ 1879።